Okay, so ቅዱስ ጋር ብዙ ነገር አሳልፈናል እና የሆነ ራሳችንን ወደ ማሳደግ ጉዞ የተገናኘንበት ነገር ራሱ ያስቃልና ጂም ውስጥ እሱን ታሪክ እና ጮታችሁና ጂም ውስጥ ነበርና ከዛ ጂም ውስጥ leg እየሰራን ነበረ። Leg እየሰራን ከዛ የሆነ ሰዓት ላይ ከመሬት ተነስተ የሆነ ስም ጠራ። የሆነ ሁለታችን የምናደንቀው YouTuber ነበረና ስለ self improvement ነበረ ልጁ የሚሰራው ማለት ነው። ልክ ከዛ ያን ስም ሲጠራው እኔ የቃላ እኔ ብቻዬን የማውቀው ነበር የሚመስለኝ፣ የሆነ አለ unique ምናምን የሆንክ። ከዛ ልክ ስሙ ስጠራው ምናምን አልኩኝና ከዛ ብለህ ነበር የጠራው መሰለኝ፣ ታየዋለህ እንዴ ይሄንን ነገር አልከኝ። እንዴ ማን ነገረና ነገር ብዬ የሆነ ስም ጠሮልህ እንደውም እሱ ነግሮ ነው ምናምን ብዬ ማለት ነው። ከዛ አይ አይደለም ምናምን አልከኝና አይ በሱ ነበር በቃ ቅርርባችን ከፍ ያለው። አንድ class ነበርን ግን እንደዚህ አንግባባም፣ የሆነ አናወራም ምናምን። ግን ጂም ውስጥ የሆነ ሰዓት ላይ ጂም ገባሽ አይደል? እንደዛ አይደል? ከጂም ከገባ በኋላ ምናምን ልክ connection ኣችን ከፍ ያለው ያንን YouTuber ስሙ ስጠራውና ልክ እንዴ ምናምን ነገር ብዬ ስጠይቅህና አንተም ለካ እንደኔ አይነት path ውስጥ ነበር፣ የሆነ ራስን ለማሳደግ፣ ራስን ለመቀየር። ልክ ከዛ የራስን አይነት ሰው ስታገኝ ደግሞ ይሆናል የሚሰማ ስሜት አለ። በዛ ነበር የተዋወቅነው።
ከዛ በኋላ እንደውም ትዝ የሚለኝ ከዛ በኋላ ብዙ ያው አሳልፈናል። ጂም ውስጥም ያው gym bro ነበርን፣ ከዛም በላይ የሆነ best friend ነበርን እና የተለያዩ challenge ኦችን እርስ በርስ እናደርግ ነበር። Challenge ምናምን ብዙ ነበረ እና approaching women፣ ሴቶችን ሄዶ ማዋራት፣ cold plunge አላ footage ኦች cold plunge እያደረግን እነሱን እዚህ ጋር እናስገባዋል። በቃ ራሳችንን ከ comfort zone በቃ በተቻለን አቅም ይወጣና በቃ ከ comfort
የሆነ ጊዜ የሆነ challenge የሆነ ጊዜ ያደረግነው challenge ማስታወሰው ደግሞ የሆነ ስልክ ማቆም፣ ስልክ ከነጭራሹ ማቆም ነገር። ከዛ ምንድን ነበር፣ ለመደወል ብቻ ነው፣ ለመደወል ብቻ አድርገኝ ነው አስታውሳለሁ። የሆነ አንድ ሳምንት ከዛ ዘፈንም ትተን ማለት እንደዚህ አይነት ጓደኛ ራሳችሁን ማሳደግ የጀመራችሁ ከሆነ ወይም የሄዳችሁ ከሆነ እንደዚህ አይነት ጓደኛ ካጋጠማችሁ ማለት ለእናንተ የእናንተ ለውጥ አራት እጥፍም አምስት እጥፍም የሚያፋጥነው ነገር ነው። ለምን ሁሌ ራሳችሁን መፈታተን ነው። ለምሳሌ ጂም እየሰራ ምናምን ልክ ጨረስኩ ስትል፣ አሁን ለምሳሌ የሆነ ስፖርት እየሰራችሁ የሆነ biceps curl እየሰራችሁ ነው ምን ልክ ጨረስኩ ስትሉ ያ ጓደኛችሁ አብሯችሁ ካለ አንድ ጨምሩ ሁለት ጨምሩ ይላችኋል። በቃ ፈተና ነው ሁሌ። እሱ ነገር ደግሞ አንደኛ ጭንቅላታችሁ ላይ ዲሲፕሊን፣ ሁለተኛ even አቋማችሁ ላይ ለውጥ ያላችሁ ማለት ብዙ ነገሮች ላይ impact ይኖራል። እና እንደዚህ አይነት ጓደኛ ከሰው ጋር fit in ለማድረግ የሚሞክሩ ሰዎች አሉ። ስለሱ ምን ትያለሽ?
Yeah፣ ጥሩ ጓደኛ ካላችሁ በቃ አሪፍ የሚሆነው ከእሱ ጋር fit ማድረግ አሪፍ ነው። ግን ደግሞ አሁን ክለብ ውስጥ ሊሆን ይችላል ወይ የሆነ አላ መጥፎ ቦታዎች ላይ እነሱ ሲያጭሱ አይታችሁ እነሱ ጋር fit in ለማድረግ አጉል አጨሳለሁ፣ እጠጣለሁ ምናምን cool ነኝ ለማለት እሱን ያው በሱ በ negative በኩል እቃወማለሁ። Positive ከሆነ ደግሞ የሆነ አሁን እንደኔና እንዳንተ አላ fit in ለማድረግ አሁን የሞከርነው እኔና እሱ ወይ በ dumbbell ፍክክር በሱ ነው አላ healthy የሆነ በቃ እንትን push
ልክ ሲገፋው፣ ልክ ለምሳሌ 30 ኪሎ flat press ሲሰራ እኔ አሁን 27 ነኝ እንበል፣ ቃላ እሱ ጋር ለመድረስ ነው ሞክሩ፣ ከአንተ ጋር ለመመሳሰል ቃላ የሆነ አይነት fit in ለማድረግ ማለት ነው። እንደዛ ነው መሆን ያለበት። በቃ የሆነ ለምሳሌ በእርግጠኝነት ደግሞ አብሯችሁ የሚውሉት ሶስት ሰዎች ጋር ነው አምስት ሰዎች ጋር አንድ አይነት አስተሳሰብ አንድ አይነት ባህሪ ያላችሁ የሚባለው እውነት ነው። ማለት አንቺ ማየትሽው ሊሆን ይችላል። ከማይሆኑ ሰዎች ጋር ስትውል ትበላሻለህ። ከጥሩ ጥሩ ሰዎች ጋር ስትውል ደግሞ ታድጋለህ። እኔም እንደዚህ አይነት ነገር ስላየሁ ነው። እና self improvement ላይ እንደዚህ አይነት ጓደኛ ካገኛችሁ ለእናንተ በጣም ትልቅ እድል ነው ለማደግ። እንደዛ ይመስለኛል። እና ብዙ ነገሮች አሳልፈናል። ያስቃል በጣም ያሳለፍናቸው ብዙ ነገሮች አሉ።
ምን ያህል በቃ different ነን እያልን ሳይሆን ግን ደግሞ at least አላ በቃ 95 እንበለው 95% of Ethiopian ከነሱ ለየት እንላለን ብዬ አስባለሁ። አላ self improvement ላይ እዚህም ብዙ የለም፣ ገብቷል። በዚህ አይነት የሆነ healthy የሆነ እንትን የለም። ጓደኛ አለኝ ብሎ አንድ ሰው ሲያወራ ወይ ያ ጓደኛ የሆነ መጥፎ ነገር አለበት፣ negative ነገር ይነግረዋል። ገብቷል። የኔና ያንተ እንትን ግን more አሪፍ ነው። አላ fit in ስንደራረግ ለራሱ የሆነ ሁሉም ነገር positive ነገር፣ በቃ negative ነገር የለውም። ምንም አላ በቃ ከመጥፎ ሱስ ምናምን በቃ ነፃ ነን። ተመስገን ነው እሱም አላ። እና የኛ ዓላማ በቃ እሱን ለእናንተም አላ share ማድረግ፣ share አድርጎ እናንተም ወደዛ path እንድገቡና አብረን እንድናድግ ነው። ያው እኛም እኮ አሁን ገና ብዙ ነገር ይቀረናል። ገና ነን፣ በእድሜም ገና ነን። ገብቶሃል። ስለዚህ ገና ይቀረናል እና አብረን ማደግ የሚለውን ነገር እሱን ማስተላለፍ የምንፈልገው።
አይ self improvement፣ አንድ ሰው self improvement ለምን መጀመር አለበት እና ከጀመረ በኋላ ምን አይነት ለውጦች ያያል ብለሽ ታስቢያለሽ? አንተም ምን አይነት ለውጥ አይተሃል? Self improvement ከመጀመር በፊትና self improvement ከጀመርክ በኋላ ማለት ነው።
Self improvement ውስጥ እንደገባ ምን ያህል ነው የመጀመሪያው ጥያቄ። ከኔ ከመጀመሪያ በፊት፣ ከመግባታችሁ በፊት ማድረግ ያሉባችሁ በቃ አለመመለስ ወደኋላ፣ ገብቶሃል። በቻላችሁት አቅም በቃ 1% የሚሆን የሆነ ያህል percent በየቀኑ ማደግ አለባችሁ። Procrastinate አለማድረግ። እንደውም የሆነ እንትን አለ እና 5 minute rule የሚባለው procrastinate ላለማድረግ 5 ደቂቃ አላ የሆነ ስራ ሰራለሁ ብለህ የሆነ avoid ካረግከው 5 ደቂቃ ልስራው ብለህ ቁጭ ስትል ከዛ በላይ ትሰራዋለህ ያን ስራ፣ ገብቶሃል፣ ሳትፈልግ ግን ደግሞ የሆነ ይጣፍጥሃል ያ ስራ፣ በዛው ትቀጥልበታለህ። Avoid ማድረግም እየተወክ ትመጣለህ በጊዜ ሂደት። ስለዚህ self improvement ደግሞ በጣም ይሆናላ ከ comfort zone በቃ completely መውጣት ነው። እና ስትወጡ ደግሞ በቃ የሆነ አንዳንዴ procrastinate ታደርጋላችሁ፣ ያው perfect አትሆኑም። ግን ደግሞ በጊዜ ሂደት ያው የምታዩት ለውጦች አሉ። በቃ ራሳችሁ ላይ ራሳችሁን more respect እያደረጋችሁ ትመጣላችሁ፣ እየወደዳችሁ ትመጣላችሁ። እና እኔ ሲያስቸግረኝ የነበረው በቃ ይሄ ነበር፣ procrastination ማለት በቃ እሱ ነው። ትጀምራለህ፣ አንድ ሳምንት 2 ሳምንት ትገፋና በሶስተኛው የለም። እሱ ያስቸግራችኋል። ያው በአንዴ perfect ስለማትሆኑ አሁን። ስለዚህ ጥሩ habit ኦችን በቃ አሁን የሆነ እንትን ያለ ቴክኒክ ያለው መጥፎ habit ያለባችሁን በዚህ ጋር ጻፉ፣ ጥሩ habit በዚህ ጋር፣ ከዛ የትኛውን ላስወግድ፣ ያስወገዳችሁትን ደግሞ መተካት ማለት ነው። መተካት። ለውጦችን ደግሞ ያየሁት ጠይቀኛል መሰለኝ። ለውጦች በቃ
ማሳደግ ከጀመርክ በኋላ በተለይ ምን አይነት ለውጥ አይተሃል?
በቃ ስለ አልዋሽም፣ በቃ 2 ዓመት 3 ዓመት ይሆናል አሁን ከጀመረ። ያው የመጀመሪያው ዓመት አይቆጠርም ማለት ይቻላል። ገብቶሃል። Procrastination ይበዛል፣ ግን more አላ በቃ challenging እየሆነ ይመጣል። ግን ደግሞ ይህን challenge ደግሞ ትጋፈጡታላችሁ ምንም ሆነ ምንም ማለት ነው። More በቃ እየለመድኩት ትመጣለህ ያን ነገር አሪፍ ሁኔታ።
Self improvement አላ ሲጀምር የድሮ ማንነትን ገሎ ነው የሚጀምረው። ቃላ የአንተን higher version unlock አድርገው ነው። ልክ ከዛ የሆነ lower version ማለት የድሮ ማንነት ሊመለስ እንደሆነ ስታስበውና የሆነ የድሮ መጥፎ ልማዶች ሊመለስ እንደሆነ ስታስባቸው የሆነ አላ ያመሃል ነገር። ለምን አንዴ ራስን አሳድገ higher version ጋር ገብተሃል። እሱ ላይ pride ስላለ በቃ እንዴት ብለህ ወደ ድሮ ማንነት ትመለሳለህ?